ሻሎም፣ ሐዋርያ ዘላለም ነኝ። ይህ አጫጭር መልእክቶች የማስተላልፍበት የዩቲዩብ ቻናሌ ነው። ይህንን የዩቲዩብ channel subscribe ካደረጉ የሚቀጥለው የሚለቀቀው ይደርሶታል። በየቀኑ ስለሆነ የምንለቀው በየቀኑ ህይወቶን አንድ እርምጃ ወደፊት ያራምዳሉ። ለእርሶ ብቻ ሳይሆን ለሌሎች እንዲደርስ share ማድረግ እንዳይረሱ። የጀመርኩላችሁ ትምህርት ለተከታታይ 7 ቀን የሚለቀቀው ስለ ጸሎት ነው። ጸሎት የሚባለውን ነገር በመጀመሪያ የእግዚአብሔር ሕያውነት የሚለውን ሐሳብ ከኔ ጋር ተመልክተን ነበረ። ከዛ ቀጥሎ ደግሞ ጸሎት መንፈሳዊ ነገር ነው የሚለውን ስለ መንፈስ ስርዓትና የመንፈስን አደራረግና ኃይል እያየን ነበረ። አሁን ደግሞ የምንጸልይበት የሰውነት ክፍላችን የቱ ነው ወይንም ምን አይነት መሰዊያ ላይ ነው ጸሎት የሚካሄደው የሚለውን እናያለን። በጣም በጣም ብዙ ጊዜ ሰዎች ስለ ጸሎት ሲያስቡ የሚያስቡት የሚጸልዩት በውስጠኛው ሐሳባቸው ወይንም በህሊናቸው ውስጥ ባለ commitment ትኩረትና ሐሳብ እንደሆነ አያውቁም። ሰዎች ጸሎት የሚመስላቸው የሚያደርጓቸውን ነገሮች ወይንም መጸለያ ቦታ ላይ ሄደው የሚሰሯቸውን፣ የሚንቀሳቀሱ፣ የሚናገሩትን፣ የሚያውጁትን እሱ ላይ ያተኩራሉ። ነገር ግን በጸሎት ላይ ትልቁና ዋናው የመንፈስ ዓለም በር የሆነው በጸሎታችንም ወደ መንፈስ ዓለም እንገባበታለን ብለን የምናምነው የህሊናችን አትኩሮት ነው። የህሊናችን አትኩሮት እንዴት አድርገን ነው full focus ሰጥተን መጸለይ የምንችለው? ሰዎች እንዴት ነው ስኬታማ ጸሎት ይጸልዩ የነበረው? አባቶቻችን እንዴት ነው ስኬታማ የሆነ የጸሎት ኃይል በህይወታቸው ላይ ያለፈው? ያዕቆብ ታስታውሱ እንደሆነ በመጽሐፍ ቅዱስ ውስጥ ሁለት ክፍል ሰራዊት ነኝ ካለ በኋላ ልጆቹን፣ ከብቱን፣ ሁሉን ካሻገረ በኋላ ብቻውን በዚያ ተራራ ላይ ቀረ ይላል። እዚያ የቀረበት ከወንዙ ባሻገር የቀረበት ምክንያት ለመጸለይ ነበረ። ያዕቆብም ሲጸልይ ሳለ ሌሊቱን ሙሉ አንድ ሰው ታገለው ይላል። ያዕቆብ በምን አይነት አትኩሮት ውስጥ ሆኖ ነበረ ይጸልይ የነበረው? ምን አይነት ትኩረት ስለነበረው ነው መንፈስ ዓለም ላይ በቀላሉ ገብቶ ከእግዚአብሔር መልአክ ጋር ታግሎ ያሸነፈው? እንግዲህ ወንድሞቼ መንፈሳዊ ዓለም እውነት ነው። መንፈሳዊ ዓለም አለ። ሕያውነቱን አምነን ነው ምንጸልየው ብለናል። ስለ ጸሎት ስናስብ የእግዚአብሔርን ሕያውነት ማመን የመጀመሪያው አቋማችን ነው ብለናል። የሚመልስልህ የሚናገር እሱ ስለሆነ ማለት ነው። ስለዚህ እዚህ መንፈስ ዓለም ላይ እንዴት ነው መግባት የሚቻለው? እንዴት ነው መንፈሳዊ ኪዳን ላይ አሁን ባለንበት አዲስ ኪዳናዊ ሐሳብ ውስጥ እንዴት ነው በመንፈስ ዓለም ገብተን ከመለኮት ስርዓት ውጊያም ከሆነ የምንዋጋው፣ ምልጃም ከሆነ የምንማልደው፣ ንስሐም ከሆነ የምንገባው ሁሉ ጸሎታችን በምን አይነት መሰዊያ ላይ ይደረጋል? ታውቃላችሁ ብዙ ጊዜ እግዚአብሔር ሲናገር እሰማለሁ። እግዚአብሔር መሰዊያህን አድስ፣ መሰዊያችሁን እንደዚህ ይሁን፣ እግዚአብሔር በመሰዊያክ ላይ ጠብቀኝ፣ እንደዚህ በለኝ ይላል። ብዙዎቻችን ከዚህ ከመሰዊያ ጋር ተያይዞ በውስጣችን የምናስበው የህሊናችን ክፍል አይመስለንም። መሰዊያ ብለን የምናስበው በብሉይ ኪዳን ለእግዚአብሔር መስዋዕት የሚቀርብበት ያንን ነው። ስለዚህ ቼኔ መሰዊያ ናት እንላለን። ፑልፒቱን፣ እቤት ደግሞ የምንንበረከክባት የተለየች ወንበር ካለች፣ የተለየች ቦታ ካለች፣ church ውስጥ መሰዊያው እንደዚህ ሆኖ እያልን እንነጋገራለን። ነገር ግን በውስጣችሁ በየትኛውም ስፍራ በየትኛውም ጊዜ ብትጸልዩ ሕያው ሆኖ የሚገለጥ የሚያገኛችሁ የእግዚአብሔር የህልውናው መንፈስ እንዳለ ታውቃላችሁ። ምክንያቱም የህልውናው መንፈስ መሰዊያው እናንተ ውስጥ እንጂ መሰዊያው ከእናንተ ውጭ የሆነ ጠረጴዛ፣ ወንበር፣ ፑልፒት ወይ የሆነ ቦታ አይደለም። አዲስ ኪዳናዊ የመሰዊያ ኃይል የሚገኘው በእናንተ ህሊና ውስጥ ነው። እስኪ ዕብራውያን መጽሐፍ ላይ እንመልከተው። ዕብራውያን መጽሐፍ ምዕራፍ 9 ላይ ሐዋርያው ጳውሎስ ሲናገር እንደዚህ ብሎ ይናገራል። ቁጥር 13 ላይ የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ሥጋን ለማንጻት የሚቀድሱ ከሆኑ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስም ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁን ያነጻ ይሆን? ወገኖቼ፣ ንጹሕ ሕሊና ከሌለ፣ ጌታ ኢየሱስ ከወንድም ጋር ከተጣላ፣ ሐዘን ውስጥ ካለ፣ የተለያየ ነገር ከማድረግ በፊት መጀመሪያ ሄደህ ታረቅ ይላል። መጀመሪያ ሄደህ ራስህን አስተካክል ይላል። ንስሐ ግባ ይላል። ወገኖቼ፣ ንስሐ የምንገባው ሕሊናችን እንዲታጠብ ነው። ሕሊናችን እንዲነጻ ነው። ይሄ የ guilt conscious፣ የሕሊናችን ውስጥ ያለው የኃጢአተኝነት ፍርሃት፣ የኃጢአተኝነት መንፈስና ኩነኔ ከሱ ነፃ ለመውጣት ነው አስቀድመን ንስሐ የምንገባው። አስቀድመን ንስሐ መግባት ብቻ ሳይሆን በውስጣችን ያለውን ይሄንን የውድቀት መንፈስና ሐሳብ ከላያችን ላይ አንስተን በክርስቶስ ኢየሱስ ያገኘነውን የቤዛነት መንፈስና አሸናፊነት ስልጣንና ኃይል የምንገልጥበት መንገድና ስርዓት የምንከተለው። ስለዚህ እዚህ ጋር ጳውሎስ ሲናገር ሕሊናችሁን እንዴት ከሞተ ስራ ያነጻ ይሆን ይላል። ወገኖቼ፣ ስትጸልዩ ነገሮች ሁሉ በእናንተ ዘንድ ወደ መንፈሳዊ ዓለም ገብታችሁ መንፈሳዊ ዓለም ውስጥ የእውነት act እያደረጋችሁ እምነታችሁም operate እያደረገ እንደሆነ የሚታወቀው ሕሊናችሁ ላይ መሰዊያችሁ እንደሆነ ስታውቁ ነው። ሕሊናችሁን ማንጻት በቃሉ፣ ሕሊናችሁን በኢየሱስ ደም መቀደስ፣ ሕሊናችሁን በእግዚአብሔር ስዕልና ራእይ መሙላት፣ ሕሊናችሁን በእግዚአብሔር ተስፋ ኪዳን መሙላት፣ ሕሊናችሁን በሚበልጥ የእግዚአብሔር ብርሃናዊ ኃይል መሙላት። እነኚህ ነገሮች በሕሊናችሁ ውስጥ እየጎሉ ሲሄዱ ጸሎታችሁ ሙሉ ትኩረት ያለው ይሆናል። እንደዚህ ብዬ ልናገር፣ ድንገት እየጸለያችሁ እያለ ሐሳብ እልፍ ብሎባችሁ አያውቅም? እልፍ ይልባችኋል ሐሳብ። ማተኮር የማንችለው እሱን ነው። አያችሁ፣ focus አድርገን መጸለይ አንችልም። አተኩረን መናገር፣ ማወጅ፣ አተኩረን ነገሮችን ማድረግ አንችልም። እቤትክ ይመጣብሃል፣ ልጆች ይመጡብሃል፣ የተለያየ ሐሳብ በአይምሮክ ውስጥ ይመጣል። ስለ ጸሎት እያሰለጠንኳቸው ከረጅም ጊዜ በፊት አገልጋዮችን እስኪ ለ5 ደቂቃ እንደው ለ2 ደቂቃም ቢሆን አተኩራችሁ በውስጣችሁ ላይ እግዚአብሔር በዙፋኑ ላይ አለ የሚለውን አስባችሁ ጸልዩ አልኩኝ። ይገርማችኋል፣ ሲጸልዩ ማለት ነው 5 ደቂቃ 2 ደቂቃም አንድ ሰው በአንድ ጉዳይ ላይ አተኩሮ መጸለይ አልቻለም። ከዛ በኋላ ጥያቄ መጠየቅ ጀመርኩ። እስኪ አንተ ምንድን ነው? አንዱ በጣም እየሳቀ እንደዚህ አለ፣ ዓይኔን ከመጨፈኔ በፊት አለ በሩንም መስኮቱንም አይቼዋለሁ፣ የት ጋር እንደሆነ አውቃለሁ አለ። ነገር ግን ዓይኔን ጨፍኜ አተኩሬ ልጸልይ ስል በህሊናዬ ውስጥ በፍጥነት መስኮቱ ቤት በኩል ነው የሚል ጥያቄ መጣ አለ። አሁን መስኮቱ ቤት በኩል መሆኑ ለሱ ምን ያደርግለታል? ነገር ግን ሐሳባችሁ በጸሎት ኃይል ውስጥ በመንፈስ ትኩረት እንዳይሆን ነው ሰይጣን የሚዋጋችሁ። በጣም ብዙ ሰው ሰይጣን የሚዋጋ እንደዚህ ነው እንዳትጸልይ ምናምን፣ እየጸለይክም ሐሳብክን ወስዶት የጸሎት ርዕሱ ሌላ ነገር ውስጥ ገብቶ አንተ ስለሆነ ነገር እያሰብክ፣ ስለ ኃጢአት እያሰብክ፣ ስለ ሰው ስላደረጉ ሰዎች ስለበደሉ ነገር እያሰብክ፣ ስለ ጥፋተኝነት እያሰብክ፣ ስለ ድህነት፣ ስለ በሽታ ጉልበት እያሰብክ እንዴት ይመለሳል? አልገባህም እኮ በመጀመሪያውኑ ወደ ጸሎት መንፈስና ሐሳብ አልገባህም። ጌታ ኢየሱስ እንዴት አድርጎ ነው ከዲያብሎስ የተፈተነ ጊዜ ያሸነፈው? ወገኖቼ፣ ጌታ ኢየሱስ ዲያብሎስ ሲፈትነው የተጠቀማቸው ነገሮች ሁሉ እንዲህ ተብሎ ተጽፏል ያለው ነው። ስለዚህ የመጀመሪያው ሕሊናችሁን የሚያነጻ ትኩረት እንድታገኙ የሚያደርጋችሁ የእግዚአብሔር ቃል ነው። የእግዚአብሔር ቃል በውስጣችሁ በሙላት ካለ የእግዚአብሔር ቃልን ይዛችሁ፣ ለምሳሌ እንደዚህ የሚል ቃል አለ፣ የፍጥረት ሁሉ ምስጢርን ስርዓት እገልጥ ዘንድ እግዚአብሔር ላከኝ ይላል። የእግዚአብሔርን የፍጥረት ሁሉ ምስጢር ስርዓት አሁን በቤተ ክርስቲያን በኩል ልዩ ልዩ የእግዚአብሔር ጥበብ በሰማያዊ ስፍራ ላሉት ትገለጽ ዘንድ ሲል አሁን ይህንን ቃል አሁን ይሄ ቃል በውስጣችሁ እያሰባችሁ ስትጸልዩ ምን አይነት ድፍረት እንደሚገባባችሁ ታውቃላችሁ? እኔ እንደዚህ የአሸናፊነት የተቀባንበት የተጠራንባቸው ቃሎች በውስጤ ይዤ መናገር ስጀምር ድፍረቴ ይጨምራል። ቃሉ ምንድን ነው የሚለው? የሚናገረውን ሰምታችሁት እንደሆን ቃሉ እንዲህ ነው የሚለው፣ በሰማያዊ ስፍራ ላሉ አለቆች ስልጣናት ሁሉ ትታወቅ ዘንድ። ሰማያዊ ስፍራ ላይ ያሉትን መላእክት ቢሆኑ፣ ኪሩቤሎች ቢሆኑ፣ ወይንም ደግሞ መናፍስቶች ቢሆኑ፣ የተለያዩ የጨለማ ዓለም አሰራር ቢሆን፣ በመንፈስ ዓለም ያለ ሁሉ church ን ያውቃታል። የሚስጥሩን ስራ ትገልጣለች። በእምነት ሁሉን የሚበልጠውን የኃይሉን ታላቅነት ትገልጣለች። ያን ጊዜ ድፍረት ይሞላኛል፣ ኃይል ይሞላኛል፣ confidence ይጨምራል። ደግሞ ጥበብ በእኔ ውስጥ እንዳለ እርግጠኛ ሆናለሁ። እየጸለይኩ እያለ ሳውጅ ስናገር ኃይለኛ ነገር በውስጤ ሲያልፍ፣ የመንፈስ ኃይል በውስጤ ሲንቀሳቀስ ሰማለሁ። አንዳንድ ጊዜ ደግሞ የንስሐ ጸሎት እየጸለይን እነኛ ከታላቁ መከራ የመጡ ሰዎች እነማን ናቸው? ልብሳቸውን አጥበው በበጉ ደም አነጹ። ልብሳችሁ የሚታጠበው በበጉ ደም እንደሆነ feel ታረጋላችሁ። ስለዚህ ጌታ ሆይ አንጻኝ፣ አንጻኝ። በአካል አይደለም የምትነጻ፣ በአካል አይደለም የምትጸልየው። የምትጸልየው በህሊናህ ውስጥ በአፍ እየተናገርክ፣ በልብህ የሞላውን በአፍ እያወጣ፣ ነገር ግን አትኩሮትህ ቃሉ ላይ ነው። የልጁ የኢየሱስ ደም ከኃጢአት ሁሉ ያነጻል። ነጽቻለሁ፣ ነጽቻለሁ። በውስጥ picture ይመጣልሃል። ልብስ ታጥቦ ነጭ ሆነ ስትወጣ ራእይ ታያለህ። ድምፅ ይገለጥልሃል። ለምን? መሰዊያክ ተቀድሷል። ህሊናክ አተኩሯል። ችግራችን ምንድን ነው? ጸሎት ላይ ሀሳባችን ይከፋፈላል። አንዴ ወደዛ እናስባለን፣ አንዴ ኃጢአተኝነት፣ አንዴ ደግሞ ኃጢአት ራሱን ቀጥሎ ወጥተን ምንሰራው ኃጢአት ሁሉ ትዝ ይለናል። አንድ ልጅ ሲናገር ምን አለኝ? ስለ ጸሎት ስለ ንስሐ እያስተማርኩኝ፣ ንስሐ መመለስ ነው፣ መንገድ መቀየር ነው ምናምን እያልኩ እያስተማርኩ ስንወጣ ዘሌ እውነትህን ያስተማርከው አለኝ። ታውቃለህ አለኝ፣ እኔ commerce ነው የተማርኩት አለ። Commerce ስማር ያው ልጃገረዶቹ secretary ምናምን ትምህርት ብዙ እዛ ነው ያለው እና ከነሱ ጋራ እንትን ክፍል ውስጥ mood ይይዛለሁ አለ። በቃ እንዲህ አወራቸዋለሁ ምናምን ምናምን እና ከዛ ጸሎት ስንገባ ይከሰኛል አለ። አይምሮዬን ይከሰኛል። ከዛ በጌታ ፊት ንስሐ እገባለሁ አለ። በቃ ጸሎት church ሄጄ እየጸለይን ጌታ ሆይ ይቅር በለኝ፣ በቃ እንደዚህ አላረግም ምናምን ምናምን ብዬ እልና አለ። ጸሎት ርዕሱ ተቀይሮ እንዋጋለን፣ እናመሰግናለን ምናምን ሲባል እኔ አለ ንስሐ የገባሁትን ረስቼ ከዚህ ስወጣ እንዴት አድርጌ ነው ልጅ ያችን ክፍል ያገኘኋትን ልጅ ምጋብዛት፣ እንዴት ነው ማገኛት እያልኩ አስባለሁ አለ። ታዲያ ይህ ምን ንስሐ ነው? ንስሐማ በእውነተኛ ልብ ጥለኸው መመለስ ነው ያልከው ገባኝ አለ። ነገሩን ንስሐ እየገባሁበት እየተናገርኩ እያወራሁ ነገር ግን አልተወውም፣ አልለቀውም። ያንኑ መልሼ ደግሞ ቀጥላለሁ። No፣ እንደሱ አይደለም ንስሐ። ንስሐ መመለስ ነው፣ ያንን ሐሳብ አለማንሳት ነው። ታዲያ እንዴት ንስሐ ስትገባ በምን ነው የምትገባው? አያችሁ፣ እዛው ህሊናው ላይ ሌላ ሐሳብ ይመጣበታል። እዛው ህሊናው ላይ ሌላ ችግር ይመጣል። እዛው ህሊናው ላይ ጥቅስ ደግሞ ይመጣበታል። እዛው ህሊናው ላይ ህሊናችሁን አንጹ። ጸሎት በህሊናችሁ ውስጥ ያለ ጉልበት ነው። ስትጸልዩ focus የማድረግ አቅማችሁ ነው የጸሎት ጉልበታችሁን የሚጨምረው። ታውቃላችሁ፣ እዚህ ጋር አፋችሁ ላይ ብቻ ኦ ስትሉ፣ ልሳን ስትናገሩ ምናምን ስትሉ ዝም ብላችሁ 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 ወይንም ሰባኪው ኦ ምናምን ሲላችሁ ብላችሁ ከዛ በኋላ አቅም ታጣላችሁ፣ ይሰለቻችኋል፣ ትደክማላችሁ። Why? እዚህ ውስጥ በሩን አተኩራችሁ የእግዚአብሔርን ቃል እያሰላሰላችሁ የእግዚአብሔርን መለኮታዊ የመገለጥ መልክ በመጽሐፍ ቅዱስ የተጻፈውን እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። ራእይ ማየት እኮ የግድ የለብህም፣ የምልህን ተመልከት ይላል ጳውሎስ። በህሊናችሁ ማየት ትችላላችሁ የእግዚአብሔርን ቃል። እጆቼ አንተን ለማዳን ተዘርግተዋል፣ ክንዱ አገዘችው፣ እጄ ትረዳዋለች፣ ክንዴ ታጸነዋለች። ይህንን የእግዚአብሔር እጅ በጸሎታችሁ ሲገለጥ ሲሰራ ምናምን ስታዩ የምታዩት ነገር አቅም ይሆናችኋል። የምታዩት ነገር ጉልበት ይፈጥርላችኋል። ሕሊናችሁ የጸሎት መሰዊያችሁ ነው። ወጣቶች please ተሰብስባችሁ ጸልዩ። በየከተማው፣ በየ group ኡ፣ በየሰፈሩ ጸልዩ። Now is the time to pray። አሁን የጸሎት ጊዜ ነው ወገኖች። አሁን በጸሎት ነው ነገሮች የሚለወጡት። እግዚአብሔር አምላክ በጸሎት ወደ አዲስ ምዕራፍ ሊያሻግረን፣ የኢትዮጵያ revival ና መንገድ መስመር ሊያመጣ እግዚአብሔር ready ነው፣ ተዘጋጅቷል። የእግዚአብሔር ዝግጅት በእናንተ ሕይወት ላይ እንዲገለጥ ከፈለጋችሁ ጸሎት ጀምሩ። በየቦታው ጸሎት አነሳሱ። ታዲያ ስትጸልዩ በቃሉ ሙላት ላይ ቆማችሁ ጸልዩ። ስትጸልዩ በእግዚአብሔር ቃል እይታ ላይ አተኩራችሁ ጸልዩ። ስትጸልዩ በእግዚአብሔር መለኮታዊ አሰራር ውስጥ ሆናችሁ ጸልዩ። ያን ጊዜ እንዲህ ይሆንባችኋል። በመንፈስ ዓለም በቀላሉ ትገባላችሁ። በመንፈስ ዓለም በቀላሉ ትገለጣላችሁ። በመንፈስ ዓለም በቀላሉ ትሰራላችሁ። ያንም በማድረጋችሁ ደግሞ የእግዚአብሔር እጅ ከእናንተ ጋር ይሆናል። ሕያው አምላክ አብሯችሁ ይሰራል፣ ይገለጣል። እግዚአብሔር ስለሚሰራ እንግዳ የሆነ የመንፈስ ቅዱስ ልምምድ ትለማመዳላችሁ። ሕሊናችሁ የጸሎት መሰዊያችሁ ነው። ሻሎም።